እሷ እንደሆነ በእኔና በሱ ሁኔታ ትስቃለች። ሰውየውም ቀጥሏል።
ልጩህበት ተወኝ ተወኝ ልጩህበት፣ በአፌ ቢወጣ የውስጤ እንፋሎት።
ለየልኝ። ይሄ ሰውዬ አላበዛውም እንዴ?
ግጥምህንም አንተንም አልፈልግም፣ ውረድልኝ።
እዚህን ግጥምማ ሳልጨርስማ አልወርድም። ታዲያ ልጩህ እንጂ ሌላ ምን እላለሁ? የገዛ ጩኸቴ ለእኔ የተሰማ ንዴቴን፣ ብሶቴን፣ ናፍቆቴን ባከስመው እኔ እየጮኩኝ ነው ራሴን ልሰማው
አለ።
ጨረስክ?
አልኩትኝ። አፍጦ አየኝ።
አዎ ግጥሜ ጨርሻለሁ፣ ግን አንተም ዝም ብለህ አትጩህ እሺ።
እንዲህ ብለን ነበር ያለፈውን ክፍል ልጩህበትን ያቆምነው። እነሆ የዛሬውን ክፍል እንደዚህ አዘጋጅተንላችኋል። YouTube channel ን like፣ share እና subscribe በማድረግ ቤተሰብ እንድትሆኑ የዘውትር ግብዣችን ነው።
እኔ ከባጃጅ አልወረድኩ፣ አንተ ግን ከገባው ጀምሮ ዝም ብለህ ትጮኻለህ። ስማኝ፣ የትና መቼ እንደምትጮህ ካላወቅ ዝም ብትል ይሻልሃል። ያለበለዚያ ሰሚ ሳይኖር ዝም ብለህ ብትጮህ የራስህን ጩኸት ራስህ ያደነቁርህ እንደሆነ እንጂ ምንም አታመጣም
ብሎኝ ሲያበቃ ደሞ ወዲያው ወደ እሷ ዞረና
አንድ ጊዜ ብቻ ጩህ በእናትሽ፣ አንድ ጊዜ ብቻ
ሲላት ቀርታኝ የነበረችው እንጥፍጣፊ ትዕግስት ተሟጠጠች።
አቡባባ ክብር ካልወደደልህ እንዴት እንደምትወርድ ላሳየህ እንግዲህ
ብዬ እጄን ለጸብ እያሰናዳው ወርጄ ስጠጋው
ተው ተው እባክህ ቦክስን አታባክን ወጣቱ። መጀመሪያውኑ እንደዚህ ወንድ ብትሆን ኖሮ አንተ ባጃጅ ውስጥ እስካሁን ማን ይቀመጥ ነበር? ፈሪ ነህ፣ ፈሪ ነገር ነህ፣ ፈሪ
እያለ ከባጃጇ ሲወርድ ልጅቷ በሳቅ ፈነደቀች። ግራ ቀኝ እየተወዛወዘ ትንሽ ከባጃጇ ራቅ እንዳለ ዘወር አለና
ሞት ይርሳኝ፣ ቻው እሺ የኔ ልጅ። ልጅ አልኩኝ እንዴ? አንቺን እንኳን አላደርስሽም። ቻው ቻው እሺ የኔ ልዕልት። አንቺን የመሰለች ልጅ ከዚህ አስቀያሚ ሹፌር ጋር በማየት የምር የምር ደንግጫለሁ። ፍቹ እሺ ፍቹ በእናትሽ
አላት። እሺ አለችው በሳቋ መሃል።
ግን መቼ ትፈቺዋለሽ? በእናትሽ መቼ ነው የምትፈቺው?
እያለ ሊመለስ ሲል እኔም እየሳኩኝ ወደሱ ስጠጋ ፊቱን አዙሮ ከቆምንበት በስተቀኝ መንገድ ዳር ወዳለችው የማትዘጋዋ መጠጥ ቤት አመራ። ባጃጁን አስነስቼ ከዩኒቨርሲቲው በቅርብ ርቀት ጨለማ ውስጥ አቆምኳትና ከመሪው ላይ ተነስቼ እሷ አጠገብ ተቀመጥኩኝ። ፊቷ ተቀያየረ።
ካቆምንበት እንቀጥላ
አልኳትኝ።
ቅድም የፈለግከውን አርገኝ ስትይኝ ምን ለማለት ፈልገሽ ነበር?
በቃ ከፈለክ ልትሰድበኝም ከፈለክ ልታወርደኝም ትችላለህ። ሌላ ምንድን ነው አለችኝ የጭንቀቷን። ወደ ዩኒቨርሲቲው ዞሬ ተመለከትኩኝ። አጠገባችን ነው። ግቢው ከሩቅ ይታያል። ሳቄ መጣ። እሷም አብራኝ ሳቀች።
አዬ አቺ ስትደርሺ ነው እንዴ ልታወርደኝ ትችላለህ ምናምን የምትይው?
አልኳትኝ። ጭንቅላቷን ወደ ግራ ሰበቀችና በዝምቷ እጇን እያፍተለተለች አይን አይኔን ታየኝ ጀመር። የሆነ የማላውቀው ስሜት ውስጤን ይሰማኝ ጀምሯል።
ታውቂያለሽ፣ ሁለት ወንድሞች አሉኝ፣ ግን እህት የለኝም። ቢሆንም እናት አለኝ። የማይሆን ቢሆንም እናት ባይኖረኝም ራሱ አንቺ ላይ የሚጨክን አንጀት የለኝም። ምንም አላደርግሽም፣ አልሰድብሽምም፣ አላወርድሽምም። እሺ መጀመሪያውኑ ብር እንደሌለሽ ብትነግሪኝና በነፃ እንዳደርስሽ ብትጠይቂኝ ለስራ ቦታም ከሰዓቱ አንጻር ለአውሬ ጥዬሽ አልሄድም ነበረ።
በውስጤ እያሰብኩ የነበረው ምናልባት መጥፎ ባህሪ ያለው የባጃጅ ሾፌር አጋጥሟት ቢሆንስ እያልኩኝ ነበረ።
ግን ምን ገጥሞሽ ነው?
ማለቴ በዚህ ሰዓት ብቻሽን እዛ ጭፈራ ቤት በር ላይ ለምን ቆምሽ? ስለ ስራሽን ብትነግሪኝ ደስ ይለኛል።
አጋጣሚው ከብዙ ነገሮች ጋር የተያያዘ ነው። ከየቱ ጋር ልጀምርልህ?
ከፈለግሽው።
በእናት አሁን መሽቷል። ሞባይሌን dorm ጥዬው ወጥቼ ነው። ከፈለግ ስልኬን ያዝና ነገ ወይ በሚመች ቀን ደውልልኝና አወራሃለሁ።
እዚሁ ባጃጅ ውስጥ እናድራታለን እንጂ አልፋታሽም
አልኳትኝ ኮስተር ብዬ። እያስገደድከኝ ነው ማለት ነው አለች። እሷም በስሱ ኮስተር ብላ ስትስቅም ስትኮሳተርም የሚያምርባትን ሴት እሷን አየው።
አሁን ከተለያየም በኋላ ልታገኘኝ ፍቃደኛ ሁኛ አትሁኚ እርግጠኛ ስላልሆንኩኝ አሁኑኑ እንድትነግሪኝ እየለመንኩሽ ነው። ከተጫንኩሽ ይቅር፣ ብትነግሪኝ ግን የመጣሽበትን ሂሳብ እንደከፈልሽ ቆጥረዋለሁ
አልኳትኝ። አሁንም ድጋሚ እኩል ሳቅን። አረ እሺ፣ ግን ባጭሩ ነው፣ በደንብ እንድትረዳው ገባ ብዬ ብጀምርልህ ይሻላል፣ አለበለዚያ ይረዝምብኛል።
አቦ ንገሪኛ፣ አታጓጉኝ።
እኔ ከድሃ ከሚባል ቤተሰብ ነው የተወለድኩት። አባቴ አናጺ ነው። እናቴ ደግሞ ሽንኩርት ቲማቲም ነው ጉሊት ውስጥ የምትቸረችረው። ታዲያ ሁለቱም ፀሐይ ላይ ውለው ፊታቸው ጠቁሮ ከሚያገኙት ገቢ አብዛኛውን እኔን ከሰፈሬና ከትምህርት ቤት ጓደኞቼ እኩል ማድረግ ባይችሉም እንኳን ክፍተቱን በመጠኑ ማጥበበው ብዙ ሳይሰማኝ እንዳድግ ለማድረግ አውለውታል። ሳይለብሱ ያለብሱኛል። ለነሱ ርካሽ የተባለውን ጫማ እየተጫሙ ለኔ ውድና ሁለት ሶስት ቅያሪ ጫማ እንዲኖረኝ ለማድረግ ለነሱ የሚያስፈልጓቸውን ሁሉ ወደ ጎን ትተዋል። ሳይደሰቱ እኔን ለማስደሰት የቻሉትን ሁሉ አድርገዋል። ቢኮራረፉ ራሱ እኔ ፊት ይስቃሉ፣ ቢያዝኑ እኔ ፊት ደስተኛ ለመምሰል ይሞክራሉ። በአጠቃላይ ለራሳቸው ሳይኖሩ ለኔ ደግሞ ለኔ ኖረው ያስተማሩኝ ቤተሰቦቼን ለማስደሰት የምችለው በትምህርቴ ስጎብዝ ነውና ምንም ነገር ሳያታልለኝ በርትቼ በመማር ወደ ዩኒቨርሲቲ መግቢያ የሚሆን ውጤት አምጥቼ ባስደሰትኳቸው ማግስት ነበር አባዬ እኔ ወደዚህ ለመምጣት የሚያስፈልገኝን ነገር ለማሟላት ከበፊቱ በተለየ ሁኔታ ያገኘውን ስራ በሙሉ እየሰራ ገንዘቡን እኔው ጋር ማጠራቀም የጀመረው አለችና ዝም አለች።
ምነው ቀጥይ እንጂ
አልኳትኝ። ስለ አባዬ ሳወራ ጨነቀኝ። ትንሽ ዝምታ በመሃላችን ተፈጠረ። ሲጨንቀኝ ደግሞ ምን ትዝ እንዳለኝ ታውቃለህ?
ምን ትዝ አለሽ?
አንዴ ልጩህ የሚለው የቅድሙ ሰካራም አንዴ ልጩህ እንዴ ስትለኝ ሁለታችንም በአንድ ጊዜ ከነበርንበት ሙድ ወጥተን ከባጃጇ ጣራ በላይ ሳቅን።
በእናትሽ ቀጥይልኝ
አልኳት ሳቄን ጨርሼ። ከሳቁ መልስ ደግሞ በአንዴ ፊቷን ቅጭም አድርጋ ቀጠለች። አባዬ ድካሙና እንቅልፉ ተደራርቦበት ነበር። ልመጣ 2 ሳምንት ሲቀረኝ በሕይወት የማረሰው መጥፎ አጋጣሚ ተፈጠረ። ቀኑ አርብ ነበር። አባዬ እንደተለመደው በሌሊት ነበር ወደ ስራ የወጣው። ያን ሰሞን የሚሰራበት ቦታ ከኛ ቤት ብዙም ስለማይርቅ እማዬ በጠዋት እየተነሳሽ ምሳ አቋጥሪልኝ፣ ቀስ ብለሽ ስሪና አለሜ ታምጣልኝ አላት። ስሜ ኤደን ቢሆንም አባ ግን አለሜ የኔ ዓለም እያለ ነው የሚጠራኝ። ለ4 ቀን ምሳውን ስራ ቦታ እየወሰድኩለት እስኪበላ እያዋራሁት እመለሳለሁ። በአምስተኛው ቀን ጓደኛዬ አርብ ዕለት ከማዬ ጋር ልብስ ይዤበት የምመጣውን ቦርሳ ለመግዛት አብረን ወጥተን ስለነበር ምሳውን ሳላደርስለት ሰዓቱ ሄደብኝ። በውስጡ ልጄን ምን አጋጠማት እያለ ሲጨነቅ ነበር ለካ። ከቀኑ 7:30 ላይ ምሳውን ይዤ ከቤት ወጣው። ከ15 ደቂቃ በኋላ ደረስኩኝ። ቀና ስል አባዬ በግምት ከመሬት 5 ሜትር ከፍታ ላይ ተሰቅሎ ስራውን እየሰራ ነው። አባ ብዬ ጮክ ብዬ ስጣራ ስቆይበት ጭንቀት ላይ የነበረው አባዬ የኔን የልጁን ድምፅ ድንገት ሲሰማ ደነገጠ መሰለኝ። ሳይጠነቀቅ እኔን ለማየት የያዘውን ለቆ ዞረ። ወዲያው ከላይ ቁልቁል ሲምዘገዘግ አይኔን ማመን ተሳነኝ። በሕይወቴ እንደዛ ቀን ደንግጬ አላውቅም። ውሃ ሆንኩኝ። ወደ ወደቀው አባቴ መጠጋት ፈርቼ በቆምኩበት ስጮህ በአካባቢው የነበሩ ሰራተኞች ከወደቀበት አንስተው አናቱ ላይ ውሃ ሲያፈሱበት ተመለከትኩኝ። ተርፏል አባቴ፣ ተርፏል አባቴ እያልኩኝ ወደሱ በመሮጥ እያለቀስኩኝ አንገቱ ላይ ተጠመጠምኩበት።
እግሩና የጎን አጥንቱ ላይ ጉዳት ደረሰበት። ያን ቀን አሰሪው ሐኪም ቤት ወስዶ ሕክምና ተደረገለት። ከዛን ቀን በኋላ ግን ዞር ብሎም አላየውም። ከ5 ቀን በኋላ እኔ ጋር ያለው ለዩኒቨርሲቲ ጉዞ ብሎ ያጠራቀመው ገንዘብ ለሱ ሕክምና እንዳልጠቀምበት ብሎ ሳይሻለው ተሽሎኛል ብሎ ከሐኪም ቤት ወጣና እቤታችን ገብቶ ተኛ። ለሊት ለሊት ሲያቃስት ስለሰማሁት አባ እሺ በለኝና በደንብ ታከም፣ እኔ ጋር ባለው ብር ታከመ ካልዳንክ ወደ ዩኒቨርሲቲ እንደማልሄድ እወቀው ስለው እሺ አለኝ። አሳክሜው የተረፈችኝ ይዤ መጣሁ። እዚህ ከመጣሁ 4 ወር ሊሞላኝ ነው። ግን እስካሁን ስራ አልጀመረም። እማዬ በምትሰራው ብቻ ስለሚኖሩ እማን ላለማጨናነቅ ብዬ ምንም ወጪ የለኝም ብር እንዳትልኪልኝ አልኳት። እዚህ ደግሞ ብዙ ወጪዎች አሉ። Handout ኦችን ኮፒ ማድረግ ጀምሮ ብዙ ነገሮች አሉ። በተለይ ሴት ልጅ ከወንድ ልጅ በባሰ ሁኔታ እጇ ላይ ሳንቲም ያስፈልጋታል። ሁሉንም ፍላጎቷ ማስቀረት ብችልም የሞዴስና የአንዳንድ ነገር ወጪዎቿ ግን የግድ ናቸው። በዚህ ግቢ ማደሪያ ክፍላችን dorm ውስጥ በጣም የምቀርባቸው ሁለት ጓደኞች አሉኝ። የመጣን ሰሞን ስለ ህይወታችን ስናወራ የሶስታችንም ቤተሰቦች በተቀራራቢ የድህነት ህይወት ውስጥ ያሉ፣ እድሜያችን፣ አለባበሳችንና ፍላጎታችን፣ ችግራችን በአጠቃላይ በተመሳሳይ ህይወት ውስጥ ማለፋችን ነው መሰል ቶሎ ለመቀራረብና እንደ እህትማማቾች ለመተሳሰብ ለመተዛዘን ጊዜ አልፈጀብንም። እማንለያይና አንዳችን ለአንዳችን የምንጨነቅ ሆነን ከቅባት ጀምሮ የሚያስፈልገንን አዋተን እንገዛለን። አንዳችን የአንዳችንን ልብስ ለመልበስ ፍቃድ መጠየቅ አያስፈልገንም። የእነሱን ባላውቅም እኔ ሁለቱንም በጣም ነው የምወዳቸው። ትንሽ እንደቆየ በተለይ አንዲት የሶስተኛ ዓመት ተማሪ በአጋጣሚ ከአንደኛዋ ጓደኛዬ ጋር ትተዋወቃለች። ዶርማችን መታ ከተዋወቀችንና በየቀኑ መምጣት ከጀመረች በኋላ ነገሮች በፍጥነት መቀያየር ጀመሩ። እኔ ልጅቷ የምታወራው ነገር ሁሉ ስለማይጥመኝ ብዙም አልቀርባትም ነበር። ከሁለቱ ጋር ግን በጣም ተቀራረበች። ጭራሽ ከግቢ ውጭ አምሽተው አንዳንዴም አድረው መጠጣት ጀመሩ። የት ሄዳችሁ ነው ስላቸው ከእሷ ጋር እንደነበሩ ይነግሩኛል። የጓደኝነቴን ትምህርታቸው ላይ እንዲያተኩሩና ከእሷ ልጅ ጋር መዞሩን እንዲቀንሱ በነግራቸውም ጭራሽ ባሰባቸው። እንደውም እኔም አብሬያቸው ዘና እንድል በተለያየ መንገድ ሊያሳምኑኝ ይሞክሩ ጀመር። በተዋወቋት በአጭር ጊዜ ውስጥ እኔ ለፎቶኮፒ ተቸግሬ ፍዳዬን ሳይ እነሱ ልብስና ጫማ በየሳምንቱ መቀያየር ጀመሩ። ከኔ ጋር ያላቸው ልዩነት እየሰፋ እየሰፋ መጣ። የነበሩት ነገሮች በሙሉ ተለዋወጡ። እንኳን ከኔ ጋር ቅባት አዋጥተው ሊገዙ፣ እንኳን ከኔ ጋር ልብስ ሊቀያየሩ የበፊቶቹ ልብሶቻቸውን ከፈለኩ መውሰድ እንደምችል ይነግሩኝ ጀመር። ቅባት፣ ሻምፖ፣ ሎሽን የመሳሰሉት ነገሮች ገዝተው ሲሰጡኝና ለፎቶኮፒ የሚሆነኝን ገንዘብ ስፈልግ እንድጠይቃቸው ሲነግሩኝ ከምልህ በላይ ይሰማኝ ጀመር። በቃ በፊት ተሰምቶኝ የማያውቅ የበታችነት ስሜት ተረጋግቼ ማጥናት እስከምቸገር ድረስ መጥፎ ሁኔታ ውስጥ ከተተኝ። በዛ ሁኔታ ውስጥ ሆኜ ደግሞ ያቺ ጓደኛቸውና እነሱ አብሬያቸው እንድውልና እንዳመሽ ባገኙት አጋጣሚ ይተውቱኛል። በቅርቡ የመጀመሪያ ሴሚስተር ፈተና ነበርና በየትምህርት አይነቱ ያሉትን ኖቶች ኮፒ ለማድረግ በጣም ሳንቲም ያስፈልገኝ ነበር። ያቺ ጓደኛቸው ያዘነች መስላ ያንን ወጪ በእነሱ በኩል በመሸፈን በውለታ ከያዘችኝ በኋላ በመሃል dorm መታ ፈተና ስንጨርስ አብሬያቸው ወጣ ብዬ ለመዝናናት ፈቃደኛ እንደሆን ቃል እንድገባላት በእነሱ ፊት ጠየቀችኝ። ለሶስት ሲያዋክቡኝ ግራ ገባኝ። ደስ ባይለኝም ያቀደችልኝን ቀድሜ መረዳት አልችልም ነበርና ቃል ገባው። ፈተናው ሲያልቅ አንድ ቀን ሲቀረው ጨነቀኝ። ዛሬ ጠዋት 6 ሰዓት አካባቢ እነሱ ፈተናው በማለቁ ደስ ሲላቸው፣ እኔ ግን ፍርሃት ፍርሃት ይለኝ ጀመር። ከዛ ወደ dorm ገባው። በፈተናው ምክንያት የተጠራቀመ እንቅልፍ አለብኝ። ጋደም አልኩኝ። እንቅልፍ ይዞኝ ሄደ። አንድ ሰዓት ያክል እንኳን ሳልተኛ ከሆነ ከሩቅ የመጣ የመሰለኝ ጫጫታ ቀሰቀሰኝ። ብርግግ ብዬ እዛው በጀርባዬ በተኛሁበት አይኔን ገለጥ ሳደርግ ሶስቱም አልጋዬ ጠርዝ ላይ ተደርድረው ቁልቁል እያዩ ይንጫጫሉ። ኧረ መተኛት እስቲ በዛሬ ቀን ይተኛል። እኛ እኮ ገና ከፈተና ያልወጣሽ መሰለን። ዛሬ ወሳኝ ቀጠሮ ከኛ ጋር መያዝሽን ረስተሽው ባልሆነ በይ ተነሽ አሁን ውሃ አምጪና ድፊባት በእናትሽ። ህልም ላይ ነበርኩኝ አቋረጣችሁኝ አልኳቸው ቀና እያልኩኝ። ከሁለቱ ጓደኞቼ አንደኛዋ ትዕግስት ስትባል ሌላኛዋ ደግሞ ረድኤት ትባላለች። የሶስተኛ ዓመት ተማሪዋን ስንተዋወቅ መሲ እንዳለችኝ ትዝ ይለኛል።
ግን በሌላ ስምም ሲጠሯት ሰምቻለሁ። ምን አንቺ ህልም ብታይ ከአባትሽ አታልፊ። አሁን ብናቋረጥሽም ነገ ወይ ከነገ ወዲያ ማየትሽ ስለማይቀር ትቀጥይዋለሽ። ግን አብዝተሽ ስለሳችሁ ስለምትጨነቂ እኮ ነው አለችኝ ቲጂ። ንግግሯ ስላልጣመኝ መልስ ሳልሰጣት ፊቴ ልታጠብ ወጣው። ስወጣ ግን መሲ ተብዬዋ አባቷ ምን ሆነዋል? ለምንድን ነው ስለ አባቷ የምትጨነቀው ብላ ስትጠይቃቸው ሰምቻታለሁ። ታጥቤ ስመለስ ስለ አባቴ ስትጠይቅ የነበረች ያችው መሲ አንቺ እኮ በዚህ ውበትሽ ይሄ ድርቅናሽን ትተሽ ፈጠን ያልሽ ልጅ ብትሆኚ እንኳን አባትሽ ጋር ደርሶ ለመመለስ መሳፈሪያ ሊቸግርሽ ለሌላም በተረፍሽ። ለማንኛውም የሆነ ብር ከገባልኝ እኔ ራሴ እሰጥሻለሁ፣ እሺ ሄዱዬ ሄደሽ ታያቸዋለሽ አለችኝ። አባቴ በጣም ስላናፈቀኝ መጨረሻ ላይ የተናገረቻት ነገር የልብ ትርታዬን ጨምረው ሰፍ እንድል ብታደርገኝም በመጀመሪያ ንግግሯ ላይ ግን ጥያቄ ነበረኝ። ድርቅናሽን ትተሽ ፈጠን ያልሽ ልጅ ብትሆኚ ስትል ምን ለማለት ፈልጋ እንደነበር አልገባኝም። ታዲያ እኔም ምን ለማለት ፈልገሽ ነው ብዬ ጠየቅኳት። ብቻ ቀበጣጠረች። ማለቴ ጭምት ነሽ፣ ሰው አትቀርቢም፣ ከሰው ጋር መቀራረብ መተዋወቁ ጥሩ ነው፣ ብቸኝነት አታብዢ ለማለት ፈልጌ ነው ምናምን አለች። ለሰው መድኃኒቱ ሰው ነው ሲባል አልሰማሽም ምናምን አለችኝ። አባባሉ እውነት ነው፣ ግን የዚህ አባባል ተቃራኒውም እውነት እንደሆነ አትርሺ ስላት ማለት አለችኝ። የሰው ልጅ ትልቁ ጠላቱም ሰው መሆኑን ነዋ። ለማንኛውም ቃልሽን የምታከብሪ ሰው ከሆንሽ ብትመጪ ደስ ይለኛል ምናምን ብላ እየተመናቀረች ወጥታ ሄደች። ሁለቱ ጓደኞቼ ስላናደድኳት ሲከፋቸው አየው። ከዛ በኋላ ዝም አልኩኝ። ፀጉር ቤት እንሂድ ሲሉ አብሬያቸው ሄድኩኝ። ለራሳቸው ከገዟቸው አዳዲስ ልብሶች መሃል በእነሱ ምርጫ ልበሺ ሲሉኝ ለበስኩኝ። 10 ሰዓት አካባቢ ከግቢ እንውጣ አሉኝ። አብሬያቸው ወጣው። ትንሽ እንደሄድን ግን ወዴት እየሄድን እንደሆነ ጠየቅኩኝ። መሲ ቤት ትንሽ እናመሸና ከዛ እንወጣለን አሉ። መሲ የግቢ ተማሪ ሆና የምን ቤት ብዬ ጠየቅኳቸው። እንዴ እሷ እኮ ካፌም አትጠቀምም ግቢም አትኖርም ውጪ ተከራይታ ነው የምትኖረው አሉኝ እየተጋገዙ። ከግቢ በር እስከ ሰይዶ ሄድንና ከሰይዶ ደግሞ እስከ አሸዋ የሚሄድ ሌላ ፎርስ ይዘን ከዚራ ጋር እንደደረስን ወራጅ ወራጅ አሉ ተራ በተራ። አንድ ሰርቪስ ያለው ድሮ እንደተሰራ አሰራሩ የሚመሰክር ትልቅ ግቢ ውስጥ ገባን። መሲ ከሰርቪሶቹ አንዷን ይዛለች። ከዛ በኋላማ ጦጣ ታውቃለህ፣ ጦጣ ሆንኩልህ። በቃ ምን አለፋ የመሲ ቤት ውስጡ በጭራሽ የተማሪ ቤት አይመስልም፣ የተሟላ ነው። በዛ ላይ እስከ ማታ ድረስ ከጫት ጀምሮ እስከ ሺሻ ሁላ ነበር። ታዛቢ ልትሆኝ ነው እንዴ መጣሽው እንጂ ሞክሪ እያሉ እርስ በርስ እየተቀባበሉ ሲፈጩና ሲሞግቱ አሉ። እሷን አላውቃትም። በትንሹም ቢሆን የማውቃቸው ጓደኞቼ ግን እንዲህ ለመለወጥ የፈጀባቸው ጊዜ ምን ያህል አጭር እንደሆነ ሳስበው ምን እንዳስነካቻቸው ግራ ይገባኛል። ወሬያቸው ሁሉ እንቆቅልሽ ሆነብኝ። ከዛ ልክ ከምሽቱ 3 ሰዓት ላይ አንተ ያገኘከኝ ቦታ ወዳለው ሆቴል ነበር የገባነው። ጓደኞቼ ሁኔታቸውንም አልጥመሽ አለኝ። በኮድ ይነጋገራሉ። በዛ ላይ ሰላም የማይሉት የማይጠመጠሙበት የለም። ደግሞ በየደቂቃው ልዩነት ስልክ ይደወልላቸው ነበር። የሚያናግሩት ከአጠገቤ ዘወር እያሉ ነው። ጨነቀኝ። ላለመጨናነቅ ስል አንድ ቢራ ያዝኩኝ። ልጩህበት ክፍል 3 ይቀጥላል።